በሀገሪቱ በተፈጠሩ የጸጥታ ችግሮች ምክንያት ከተለያዩ አካባቢዎች ተፈናቅለው በደቡብ ወሎ ዞን በ9 ጊዜያዊ መጠለያ ጣቢያዎችና በግለሰብ መኖሪያ ቤቶች የተጠለሉ ተፈናቃዮች ቁጥር ከ40 ሺህ በላይ ደርሷል። ከምዕራብ ወለጋና ከምስራቅ ወለጋ ተፈናቅለው በደቡብ ወሎ ዞን በተውለደሪ ወረዳና በሀይቅ ከተማ በጃሪና በመካነ ኢየሱስ ጊዜያዊ መጠለያ ጣቢያ ከተጠለሉ 2 ዓመት ሆኗቸዋል። ተፈናቃዮቹን በመጠለያ ጣቢያው ጊዜያዊ ክሊኒክ በመክፈት የእናቶች ጤና ክትትልና ሌሎች ምርመራዎችን በማድረግ አስፈላጊውን የጤና አገልግሎት እያገኙ እንደሆነም ይነገራል።
እንመረመራለን፣ ምርመራ እናገኛለን፣ እንሄዳለን፣ እንመረመራለን፣ ያለውን መድኃኒት እናገኛለን፣ ያለውን አቅርቦት ማለት ነው። እና በሌላው ነገር እየተባበሩን ነው ያለ ነው። አልሐምዱሊላህ። ያው ተዚህ ያልቻሉትን ወደ ሀይቅ አስተላልፎናል። ምርመራ አለ፣ እንመረመራለን፣ ይመረመራሉ ነፍሰ ጡሮችም እና ደህና ነው። አሁን ይኸው እንግዲህ ደግሞ ተሰርቶልናል፣ በስርዓት እንጠቀማለን ብዬ አስባለሁ። በጣም ደስ ብሎናል፣ ደስታ ይሰማናል በጣም።
ጤናዎች አሉ። ያው አንዳንድ ሰዓት ላይ የመድኃኒት እጥረት አለ እያሉ እንትን ይሉናል እንጂ ወደ ላይ ይላሉ እንጂ ዝለቁ ላይ refer ምናምን ያደርጋሉ እንጂ እነሱ ሰዓቱን ጠብቀው የመጡ ያስተባብሩልን ነው የሚሉት። በፊት ጊዜያዊ በሸራ ተወጥሮ በሰው ኃይል የተቆፈረ እንትን ላይ ነበረና ሲጠቀም የቆየው። አሁን ላይ ግን ይሄኛው ሲሆን በጣም ውስጡ ሰው ተረክቶልናል እና በጣም ነው ደስ ያለን። እናመሰግናለን።
የተውለደሪ ወረዳ ጤና ጽሕፈት ቤት ኃላፊ መልሳቸው አለበል በመጠለያ ጣቢያዎቹ ጊዜያዊ ክሊኒክ በማቋቋምና ባለሙያዎችን በመመደብ የእናቶችና የሕጻናት ጤንነትን ጨምሮ ሌሎች የጤና አገልግሎቶችን እየሰጡ እንደሆነም አስረድተዋል። የግልና የአካባቢ ንጽህናን በመጠበቁ ረገድ ባለሙያዎች ትምህርት እየሰጡ መሆኑን የገለጹት ኃላፊው ዞን ጤና መምሪያ ግብረሰናይ ድርጅቶችን በማስተባበር ቋሚ መጸዳጃ ቤቶችን እንዲሰሩ በማድረጉ የነበሩ ጊዜያዊ መጸዳጃ ቤቶች ሞልተው ስለነበር የበሽታ ተጋላጭነትን ስጋታቸውን እንደቀረፈላቸውም አስረድተዋል።
እዚህ እንግዲህ ከወለጋ ተፈናቃይ የተጠለሉ ሰዎች በጃሪና በመካነ ኢየሱስ ይኖራሉ እና እነዚህ በተለያየ የጤና አገልግሎት የተሰጡ ነው። በእናቶችና ሕጻናት በሕክምና የጤና ባለሙያ ተመድቦ የሚሰራበት ሁኔታ ነው ያለው። በመጸዳጃ ቤት ጋር በተያያዘ ችግሮች ነበሩ። ከዚህ በፊት ጊዜያዊ መጸዳጃ ቤቶችን እየሰራን የሞላ በጣም እንቸገር ነበረ። አካባቢው በጣም ይቆሽሽ ነበር። ማህበረሰቡም ለተለያየ በሽታ የሚጋለጥበት እድል ነበረ። በዚህ አመት በዩኒሴፍ ድጋፍ ኬር ኢትዮጵያ በጀቱን ተረክቦ እነዚህ የተሻሻሉ መጸዳጃ ቤቶች በሁለቱም ቦታ ላይ ሁለት ሁለት ብሎክ በመገንባት መጸዳጃ ቤት ለብዙ ጊዜ የሚያገለግል ስለሆነ ማህበረሰቡ እንግዲህ ከዚህ በኋላ ይህን ተጠቅሞ ጤናውን የሚጠብቅበት አጋጣሚ አካባቢው ንጹህ የሚያደርግበት እድል ስለተፈጠረ በጣም ጥሩ እድል ነው የተገኘው ማለት ነው። ደጋፊ ድርጅቱን ይህን ያስተባበረው ዞን ጤና መምሪያን ለማመስገን እንወዳለን።
ተፈናቃዮችን ባረፉባቸው የመጠለያ ጣቢያዎች የጤና ዳሰሳ ጥናት በማድረግ ተሰርተው የነበሩትን የመጸዳጃ ቤቶች ጊዜያዊ ስለነበሩ በመሙላታቸው ነዋሪዎቹን ከበሽታ የሚያጋልጥም ሆኖ በመገኘቱ ኬር ኢትዮጵያን በማስተባበር ከዩኒሴፍ በተገኘ በጀት በ2.9 ሚሊዮን ብር በጃሪና በመካነ ኢየሱስ መጠለያ ጣቢያዎች በአራት ብሎክ 76 መቀመጫ ያላቸውን ቋሚ መጸዳጃ ቤቶች እንዲሰሩ መደረጉንም የደቡብ ወሎ ዞን ጤና መምሪያ ምክትል ኃላፊ ሲስተር አስካለ ደምሴ ተናግረዋል። ይህም በመደረጉ የተፈናቃዮችን የበሽታ ተጋላጭነት መቀነስ እንደተቻለም በመጠቆም
እንዳያችሁት እንግዲህ ከአንዱ ችግር የመጸዳጃ ቤት ችግር ነው። እሱም መሰረት አድርገን ከፍተኛ የሆነ የመጸዳጃ ቤት ችግር ስለነበረ መጀመሪያ ዞን ጤና መምሪያው ምን ፍላጎት አለ የሚለውን ከወረዳው ጤና ጥበቃ ጽሕፈት ቤት ጋር ሆኖ የዳሰሳ ጥናት ካደረገ በኋላ ይሄ መጸዳጃ ቤት ከመሰራቱ በፊት በየጊዜው trench የሚባለውን መጸዳጃ ቤት ወይም ጊዜያዊ መጸዳጃ ቤት እየሰራን ቶሎ ቶሎ እየሞላ አካባቢውን የሚበክልበትና ለተገልጋይ ምቹ ያልሆነበት ሁኔታ ነበር ያለው። የዳሰሳ ጥናቱን ከሰራም በኋላ ደግሞ ረጂ ድርጅቶችን በማፈላለግ ኬር ኢትዮጵያ በአካባቢው ይሰራ ስለነበረ ከኬር ኢትዮጵያ ጋር በመገናኘት ኬር ኢትዮጵያ ደግሞ ከዩኒሴፍ ባገኘው የገንዘብ ድጋፍ መሰረት በዘላቂነት ችግርን ሊፈታ የሚችል ቋሚ የሆነ መጸዳጃ ቤት ሰርቶልናል። ይሄ መጸዳጃ ቤት እንዳያችሁት የሴትና የወንድ ተብሎ የተለየ ጃሪ ላይ ወደ ሁለት ብሎክ በአጠቃላይ የሴትና የወንድ ሆኖ ወደ 52 መቀመጫ ያላቸው መጸዳጃ ቤቶች ራሱን የቻለ የእጅ መታጠቢያና ሌሎቹንም facility ዎች ያሟላ መጸዳጃ ቤት ነው። እንግዲህ ወደ 1400 አካባቢ የሚሆኑ ተገልጋዮች ይገለገሉበታል። መካነ ኢየሱስ አካባቢ ደግሞ እንደዚሁ ሁለት ብሎክ የሴትና የወንድ እዛም ደግሞ ወደ 24 መቀመጫ ያለው መጸዳጃ ቤት እሱም እንደዚሁ ወደ 1200 አካባቢ የሚሆኑ ተገልጋዮች ይገለገሉበታል።
እንግዲህ በገንዘብ ሲተመን ወደ 2.9 ሚሊዮን ብር የሚያወጣ መጸዳጃ ቤት ተሰርቶልናል ማለት ነው። ይሄ መሆኑ እንግዲህ ከመጪው ክረምት ከመሆኑ ወይም አሁን ጊዜው ክረምት ከመሆኑ ጋር ተያይዞ በተለይ ጊዜያዊ መጸዳጃ ቤቱ እየሞላ አካባቢውን ይበክል ስለነበረ ያንን ሊቀርፍ የሚችል ነው።